ነው ሳውራ ጠቅትቲ ጠቅትተ ሌባ ምንድን ናት? ከዚህ ሰው ገንዘብ ታነሳለች። ንግግሩን ማቋረጧ እኮ ነው። እና ወረፋውን ይጠብቅ። የት ያውቀኛል? ፊቱን ገንዞ እዚህ ፊቱ
እማማ ቆይ እናስተናግደው እንዴ።
ዘካራስ ዘካራስ ነው እዚህ ያው ይሄ ዘካራስ ነው። አሁን ተፊት እኔ ውሸት አልናገርም። ቁርባን እየቆረቡ ውሸት አልናገርም። ምነው እምዬ ጡረታውን ስጡኝና ልሂድ እቤቴ ጠሎት ጠሎት እያደረግኩልዎት እየመረኩዎት ልኑር። የምሳ ሰዓት 7 ሰዓት ደርሶ ቢሮ ይዘጋል። ይወጣሉ ለምሳ እነሱ።
ይኸውልዎት እማማ ዝናሽ፣ እሳቸው ጥያቄ የሚጠይቁት ጥያቄ አለ። ባለፈው የተቀበሉትን ጡረታ ምን አደረጉት? አጓጉል አጠፉት ወይ ነው። ዋና አለቃ ናቸው እሳቸው።
መጀመሪያ የተቀበልኩበት ራሳቸው ቀምቀሞ ነው። ፊታቸው እንደ ሬሳ ተሸፋፍኖ አልተገነዙ። መጀመሪያ
አሁን ስለሱ አይደለም የተጠየቁት። እኚህ ዋና አለቃ ናቸው። የሁሉም አለቃ ዋናው ናቸው።
አሁን ምንድን ነው ፍጠር የምትሉኝ?
እሳቸው እያሉ ያሉት ምን መሰሉት እማማ ዝናሽ? የባለፈው የተቀበሉትን ጡረታ ገንዘብ ምን አደረጉበት? በአግባቡ ተጠቀሙበት?
እቤቱ ጉልበቴ አይቆምም፣ እግሬ አይራመድም።
አይራመድም።
ያው እሱ እየታቀፈ ጋሪው ላይ መኪና ውስጥ አድርጎ እየተቤት እንደዚህ ታቅፎ እሱ ይኸው አደም የጉልበቴና ጉልበቴ አይቆምም፣ እግሬ አይራመድም።
አውቃለሁ።
እሱ ታቅፎ በመኪና ውስጥም እንደዚህ በጋሪውም ላይ እያስቀመጠ ነው። ሚካኤልን ቁርባን የሚያቆርበኝ እሱ ይህ።
ምን አደረጉት ገንዘቡን?
በላሁት፣ እርጎ ጠጣሁበት፣ ሻይ እየጠጣሁበት፣ ተቀበሌው ምግብ ቤት ምግብ እየመጣ በላሁበት። ተዛው ተቀበሌው ቀበሌ ምግብ ቤት ምግቡ የሚሸጥ ነው በገንዘብ ሂሳብ። የሻይም እየከፈልኩ ሻይ ጠጣው። ቢሪንዳም ሲያሰኘኝ እየከፈልኩ ጠጣው። ምግብ ቀበሌያችን
ቆይ ቆይ አዳምጡ። ቆይ እሳቸው እያወሩ ነው።
አንዴ ይሰሙኛል?
ቆይ ላዳምጣቸውና ልንገሮት።
የባለፈውን ጡረታ ለአንቺ ላሉ ሰጥተዋታል የሚባል information ሰምቻለሁ።
የመጀመሪያው
ይኸውልዎት ምን አሉ መሰሉት እማማ ዝናሽ፣ ከመጀመሪያው ደሞዞት ላይ ማነው በቀደም ከተሰጠዎት ላይ አለ ለአንቺ ላሉ ብር ሰጥተዋል የሚባል ነገር ሰምተናል።
ኧረ በስመ አብ፣ ኧረ አላውቃትም እኔ እሷ። አሁን የመጀመሪያው ጡረታ የተቀበልኩበት እዚህ እንዳንተ ይሄ ራሱ ቀምቀሞ ነው። ፊቱን እንደ ሬሳ ፊቱን ሸፍኖ አልተሸፋፍኖ እንዲህ እንዳንተ ራሱ ቀምቀሞ ነው ጠጉሩ። ፊቱን ተሸፋፍኖ አልተገነዘም፣ ተገላልጦ እንዳንተ እንደሱ ቁጭ ብሎ የጡረታውን የሰጠኝ የዛሬ የመጀመሪያው ነው። አሁን እሱ ተቀይሮ ሌላ ጋር ሄደዋል አለኝ።
እኮ ለአንቺ ላሉ አቀብሏል የሚባል information ደርሶን ነው።
ለአንቺ ላሉ ገንዘብ ለምንድን ነው የሰጡት እርሶ?
ኧረ አላውቃትም፣ ጭራሽ እኔ አላውቃትም፣ ውሸቷ ነው። እንደ ሌባ ጠንቋይ።
መታ
አላውቃትም፣ ጠንቋይ ቃልቻ አላውቃትም። እቤት የመጣ የዛ ጭፈራ ትጨፍራለች። ቤቴ ወንበር አንስቼ ግንባሯን ልፈልጠው ሲል ኡኡ ስል ወታደሮች ግልብጥ ብለው ሲመጡ አጥሬ በራፍ ላይ ጤና ጣቢያ አለ። የኔ ያለሁበት የአጥሬ በራፍ ላይ ጤና ጣቢያ አለ፣ ፖሊስ ጣቢያ። በኃይለ ሥላሴ ጊዜ ፖሊስ ጣቢያ ነው የሚባለው። በአሁኑ ጤና ጣቢያ አጥሬ በራፍ ላይ አለ። ኡኡ ስል ወታደሮች ግልብጥ ብለው መጡ። የዛ ጭፈራ እያጎራች ቤቴ እየመጣች ትጨፍርብኛለች።
እማማ ዝናሽ፣ እማማ ዝናሽ፣ እማማ ዝናሽ፣
ወንበር አንስቼ ቂጧን ላወልቀው ስል
እማማ ዝናሽ፣
ቆይ አንዴ።
ወታደሮቹ ግልብጥ ብለው ሲመጡ በራ ወጣ፣ በራ ወጣ ትሄዳለች።
ቆይ።
ኧረ ዝም በሉ።
አላውቃትም፣ አላውቃትም። ዝም በል መጋኛ፣ ዝም በል አንተ።
አንቱ ዝም በሉ።
የእሷ ወገን ነው እሱ። አላውቃትም።
እና ምንም ነገር አልሰጧትም። እኛ Information ሰምተናል።
አላውቃትም። ጭራሽ አላውቃትም።
በቃ ይኸውልዎት እማማ ዝናሽ ወረፋ ኧረ አዳምጡኝ፣ እኔን የሚሉት እሳቸው የሚሉትን አዳምጡ።
አንተ ዝም በል፣ የእሷ ወገን ስለሆንክ እንዲህ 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 አትበለኝ። እሱ የእሷ ወገን ነው።
ነው።
ይኸውልዎት ወረፋ ቀድሞ የገባ ሰው አለ ጡረታ የሚቀበል፣ ለእነሱ እንስጥና እንሰጦታለን። ወረፋ ቀድሞ የገባ አለ።
እሺ አሁን እሺ እሺ፣ እኔ ጌታ እሺ እሺ።
አዎ።
የፊት የመጀመሪያው ሲጀመር ጡረታ ይሰጠኝ። አሁን እሳቸው ተቀይረዋል አለኝ።
ስንት ብር ሰጡት? ስንት ብር ሰጡት?
ተቀይረዋል።
ስንት ብር ሰጡት?
እሳቸው ተቀይረዋል አለኝ እሱ።
አዎ።
እና አንተ ተተክተሃል አሉ። እሺ እንደዛው እሺ። የቀደሙት ቀበል ሴትዮ አላውቃትም፣ እኔ ጭራሽ አላውቃትም። እኔ ቤት እሱ ቤት አሁንም ያነጋግረኝ እሱ ቤት ሄጄ ቁጭ ብዬ አመጣትና እሱ ቤት ህልም ፍቱላት አለኝ። ልብ አድርጉ። የመጀመሪያ ቀን እሱ አሁን እሱ እዚህ ቁጭ አለው። እሱ ቤት ተጨዋወቱ። እዚህ ቤቶ ብቻውን ቁጭ ስትሉ ይከብዶታል፣ ይዶብሮታል። ኑ እኔ ቤት ተጨዋወቱ ብሎ ወሰደኝ። ወሰደኝና እሱ ቤት አመጣትና እልም ፍቱላት አለኝ። ይችን አንቺን አለዋል እልም ፍቱላት አለኝ እሱ። እልሙ የሚፈታልሽ አገርሽ የት ነው አልኳት። አሩሲ ነው አለኝ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ደህና ናችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ምን ነው ጡረታ ሳልቀበል ይኸው 3 ወር ሆነኝ እኮ። ምን ነው?
ጡረታ ልቀበል መጣሁ። የአሁኗ ልደታ የፊተኛው ወስጃለሁ።
እኔም እዚህ ጡረታ ሳልቀበል ይኸው 3 ወር ሆነኝ፣ 3 ወር ሆነኝ።
ማነሽ አንቺ?
አረ ወንድ ነኝ እንዴ!
ማነህ አንተ?
መኳንንት ባያውቁኝም አያውቁኝም። እኔ ጡረታ
አላውቅም። እኔ ሰው አላውቅም፣ አላውቅም።
ጡረታ ልቀበል ቀድሜዎት ነው የመጣሁት። ወረፋ የኔ ነበረ። እርሶ
እኮ ያወሰዱ ምን ላድርግ?
ደህና ኖት?
እግዚአብሔር ይመስገን።
እርሶን አይደለም እሳቸውን ነው። እኔ ደህና ኖት?
እግዚአብሔር ይመስገን።
ምን ነው አቆያችሁብኝ? የ3 ወር ነው እስካሁን ሳትሰጡኝ። ምኑ ናችሁ ነው? በጣም ነው የሚያሳዝነው። እንዴ እኔ በጡረታው ነው የምኖረው፣ ያውቃሉ አይደለም እንዴ? እንዴ ደግሞ ጡረታ በዛብኝ፣ ቀንሱልኝ፣ ቀንሱልኝ። ጡረታው በዛ፣ የእርሱ አልበዛም እንዴ አንቱ?
አላውቅም። ሰውነቴ ለሁለት አይኔ ሞራ መገፈፍ ለምርመራ አራቴ ደም የተቀዳ ነው ሰውነቴ። ብዙ ስነጋገር ቆስሏል ሰውነቴ፣ አልችልም። እዛው እኔ ሆስፒታል አልጋውም የተኛሁበት በመንግስት ነው። እኔ የለኝም፣ አልከፈልኩም። አልጋውም የተኛሁበት በመንግስት ነው። አይኔም ሞራ ተይ ሌባ ምንድን ነው ሳውራ ተክትልኝ ተከትተ ሌባ ምንድን ነው? ከዚህ ሰው ገንዘብ ታነሳለች። ንግግሩን ማቋረጧ እኮ ነው። ሌባ አትንኪ ልብሴን፣ ልብሴን አትንኪ፣ አላውቅሽም። ተነሽ ወረፋሽን ጠብቂ እዛ።
ወንድ ነው እኮ እማማ፣ ወንድ ነው፣ ሴት አይደለም።
ወንድ ነው።
ወንድ ነው።
ሌባ ፊቱን ገንዞ ፊቱን ሸፍኖ ሌባ ፊቱን ሸፍኖ ፊቱን ገንዞ ሌባ
ጡረታ ሊወስድ ነው። ጡረታ ሊወስድ ነው።
ፊቱን ሸፍኖ ፊቱን ገንዞ
እዚህ ጡረታ ሊወስድ ነው። ከእርሶ በፊት የመጣ ሰው ነው።
ንግግሩን ማቋረጥ።
ከእርሶ በፊት የመጣ ሰው ነው።
ልብሴን አትንካ፣ ልብሴን አትንካ። ውይ እኔ ወታደር ልንመጣ ነው፣ ጎትቶ እንዲያወጣልኝ።
እማማ ከእርሶ በፊት የመጣ ነው። ጡረታ ሊወስድ ነው።
ወረፋው እዛ እቃውን ይጠብቅ። ከኔ ጋር የት ያውቀኛል? የት አባቱ ያውቀኛል? ሌባ እዛ ወረፋውን ይጠብቅ። የት ያውቀኛል? ፊቱን ገንዞ እዚህ ፊቱ
እማማ ቆይ እናስተናግደው አንዴ።
የምን ግናዝ ነው ይሄ?
ቆይ እናስተናግደው፣ እየከፈልነው ነው።
ፊቱን ሸፍኖ ገንዞ ሌባ።
ጡረታ አለው። ይኸው ወሰደ። ቀድሞት ነው የመጣው።
እኔ ለምን እንዲህ እንዲህ ለምን ይነካኛል? ለምን የት ያውቀኛል?
ያንሰኛል፣ ያንሰኛል፣ ያንሰኛል።
የት ያውቀኛል?
ይበቃሃል፣ ይበቃሃል፣
ኧረ ያንሰኛል፣ ያንሰኛል።
ይበቃሃል።
የት ያውቀኛል?
ወይ ከሳቸው ቀንሰ ስጠኝ።
እኔ ጉልበቴና ጉልበቴ አይቆምም፣ እግሬ አይራመድም። ሰው የመንግስት የቀጠረው ጠባቂ ታቅፎ ጋሪ ላይ ታቅፎ ጋሪው ላይ ታቅፎ መኪና ውስጥ ተቤቴም እቤቴ ደግሞ ስገባ ተመኪና ውስጥ ታቅፎ አንሳልኝ ታንሳ አንሳልኝ አንሳልኝ ተጎኔ እንዲህ ይላል።
አይጩ። ጡረታ ሊወስድ ነው። ምንም አይሎትም፣ አይዞት።
አንተ እንዲህ እንዲህ ምንድን ነው የሚበረብረኝ? የእሱ ወገን ነህ እንዴ? ምንድን ነው የሚበረብረኝ? ፊቱን ገንዞ ተሸፋፍኖ እዚህ
ጡረታ ሊወስድ ነው። ልናሰናብተው ነው ማማ።
ይኸውልህ ጌታዬ፣ ጌታዬ
የእሱ ወገን ነህ እንዴ? የት ያውቀኛል? እንዲህ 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 የሚለኝ
ይጎላ፣ ይሄ ይጎላል። ምንድን ነው ይሄ? ይጎለኛል። ምንድን ነው?
እኔ ጉልበቴና ጉልበቴ አይቆምም፣ እግሬ እግሬ አይራመድም።
ይሄ ይጎላል። ላውራበት ዝም በሉ።
ቆይ አንዴ ዝም በሉ።
እኔ ይህ መንግስት የቀጠረው እዛ ያንተን ጡረታማ እዚህ የምለቅመው እዚህ ገንዘብህን ሰብስብ፣ የሰው ጡረታ የምለቅመው እዚህ።
የእርሶ አለ፣ የእርሶ ገና ነው። እሱን እናሰናብተው።
ቀስ ብዬ ወረፋው ጠብቄ ወስዳለሁ።
ይወስዳሉ፣ እንሰጦታለን።
ቀስ ብዬ ወረፋ ጠብቄ።
እሺ በሉ ሂዱ።
ቀስ ብዬ ወረፋ ይኸው ሌባ ይኸው ሌባ
ሌባ ነው እንዴ?
እንዲህ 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 ይህን እኮ አውልቆ ሊወስድ ነው ተብብቴ።
ጡረታ ሰጠሁት እኮ። ጡረታ ሰጠሁት፣ ጡረታ ሰጠሁት ቀድሞት ስለመጣ።
እ? አላውቀውም።
ምን አደረጉት?
መቼ?
አሁን
ይዞ ሄደ። ያው ለቅሞ ይህ ተቤት የያዝኩት 100 ብር ነው። ተቤቴ ይህ ተቤቴ የያዝኩት 100 ብር ነው። ተቤቴ የያዝኩት ይዞ ነው የሄደ።
ይዞ ሄደ።
አይቼዋለሁ።
እማማ አሁን ሌላ ሰው እንግዳ መጥቶብናል፣ እንቀበል እንግዳ።
የኔ ሸኙኝ።
እሺ እንሸኞታለን። ኑ።
የኔ ሸኙኝ። ምንድን ነው የምጠብቀው?
ሰላም ነው? ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ።
እዚህ ምንድን ነው የምጠብቀው?
ደህና ኖት? እንዴ እንዴ! ውይ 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 ውይ!
እግዚአብሔር ይመስገን።
ትተዋወቃላችሁ እንዴ?
ኧረ አላውቅም እኔ።
ውይ ውይ ውይ! ደህና ኖት? በቴሌቪዥን ነው እኮ የማየዎት። እኔ በቴሌቪዥን ነው የማየዎት። ደህና ኖት?
አለሁ ደህና።
ወይ ጉድ! እዚህ ጡረታ ሊቀበሉ መጡ።
አዎ ጡረታ ልቀበል የ2 ወር ወስጃለሁ።
በሉ የኔንም ጡረታ እርሶ ውሰዱ፣ ችግር የለም። ወይ ጉድ! የኔንም ጡረታ ውሰዱ ውሰዱ።
የ2 ወር ተጀመርኩ፣ 2 ወሬ ነው። የሁለቱ ወር ወስጃለሁ።
የኔንም ውሰዱ፣ የኔንም ውሰዱ።
እሺ።
ወይ ጉድ! ደህና ኖት?
አለው። ቤቱን ታውቁታለሁ?
ኧረ አውቀዋለሁ አውቀዋለሁ።
እዛው ቤት መንግስት ሰጥቶ አስቀመጠ ቤት ውስጥ ነው ያለው።
አንድ ጊዜ መጥቼ ህልም ፈተውልኛል እኮ እዛ።
እልም አሁንም እልም 100 ብር ነው። እልም እየፈታው ነው። ሰው ቤት የለመጣው አቤት እማማ ዝናሽ ምርቃታቸው ደስ ይላል። አቤት እማማ ዝናሽ ምርቃታቸው ሲመርቁ ምርቃታቸው ደስ ይላል። መርቁን ደግሞ እልም ፍቱልን እያሉ።
ህልም መፍቻው አልቀነሰም፣ አሁን አልቀነሰም።
ሰው አንቺን አሉ 200 ብር አድርጋለች። 200 ብር አድርጋለች። እኔ በ100 ብር ነው ስፈታ የኖርኩት። አሁንም ቃሌ ያው ነው። ሚካኤል ጋር ተታቦቱ ጎን ነው ያለው፣ ጉልል ያለው ሚካኤል።
አንቺን አሉ ደህና ናት?
እ?
አንቺን አሉ ደህና ናት?
ጆሮ አይሰማም፣ ንገሩኝ።
እማማ ዝናሽ።
የት ሄደ አሁን የጠባቂ?
ማን ነው ማን?
ዘካራስ ዘካራስ።
እዛ ወተት እየጠጣ ነው። እዛ ሻይ ቤት አይቼዋለሁ አሁን ስመጣ።
ዘካራስ መንግስት ነው የቀጠረው።
መንግስት የቀጠረው እኔም ብቻ ሳይሆን ብዙ ደካሞች ያስተዳድራል። ገላዬን አጥቦ ውሃ በኮረንቲ አሙቆ ገላዬን አጥቦ የቁርባኑን ልብስ አልብሶ ሚካኤል እየወሰደ ያቆርበኛል። ይሄ ያሁኑ መንግስት ነው የቀጠረው።
ግን እንዴት ነው ጥፋት አያጠፋም ዘካርያስ?
ዘካርያስ ጠጅና አረቄ እየጠጣ ሚስቱ ምከሩልኝ አለችኝ። እምቢ አለ። አረቄና ጠጅ ጠጣ። ሚስቱ ምከሩልኝ፣ እማማ ዝናሽ ምከሩልኝ፣ ጠጅና አረቄ ይደባልቆ እየጠጣ ታንችናሉ ጋር አንድ ላይ እየጠጡ በጊዜ አይገባም፣ ሌሊት ነው የሚገባው አለች ሚስቱ። እምቢ አለ።
በቀደምም እዛ ወሬ ሰምቻለሁ። እዛ ጠጅ ጠጥቶ ማንኪያ ሰርቆ ተያዘ አሉ እዛ።
ኧረ እኔ አላውቅም፣ እዛ እኔ አላውቅም፣ እኔ አላውቅም። ያ የቻለን ጉራጌውም አንድ ላይ ነበሩ እዛው አንድ ላይ የቻለ ጉራጌው እቤቴ ጧት ጧት መጥቶ ቤቱን ይወለውላል።
ጎበዝ ነው ሲያጸዳ።
ልብሴ ሁሉ ሲቆሽሽ
ቤት ሲያጸዳ ጎበዝ ነው ወይ የቻለ?
ወይኔ ድምጼ።
ሌባ ነው ሌባ። እንቅልፍ ይዞኝ ተኝቼ እዛ ተከረጢት ውስጥ እየበረበረ 3,000 ብር ወሰደ። አንተ ገንዘቡን ወሰድክ አይደል? አንተ ገንዘቡን ወሰድክ አይደል አልኩት። የአጥሩን በር እየከፈትህ ደካማ በሽተኛዋ ላይ እልም መፍቻ ገንዘብ ወስዳለሁ እያልክ የአጥሩን በር እየከፈት ደካማ በሽተኛዋ ላይ እልም መፍቻውን ገንዘብ ወስዳለሁ እያል እያንጋጋህ ብለው መንግስት ታሰረው፣ ታሰረ።
ቤት ሲያጸዳ ሲወለውል ጎበዝ ነው ወይ?
አላቅም፣ አላቅም። እኔ ሌባ ነው። አንተ ራስህ ዘካርያስ ነህ እዚህ። ይኸው ይሄ ዘካርያስ ነው። አሁን ተፊት ሄደ ደግሞ። እና የቻለ ጉራጌ ነው። አንተ በደንብ አይደል፣ አንተ ስራ በዝቶብሃል፣ ልብስ ለማጠብ በ laundry አትችልም፣ ስራ በዝቶብሃል። ገላዬን ስማ ዘካርያስ፣ ገላዬን ኮትህን ልበስ።
እማማ ዝናሽ።
ወይ።
እሳቸው እያሉ ያሉት ሽንት ቤት ደርሼ ልምጣ።
እሺ፣ እሱ አብሮኝ ነው የኖረው። እሱም መርቁልኝ የቻለ ሌባ
ሽንት ቤት ደርሼ ስመጣ ገንዘብ ይከፈሉታል።
የጡረታው
አዎ።
ሰዓት ደርሶ 7 ሰዓት።
ሽንቴን በጣም ወጠረኝ።
ሽንት ስማኝ ዘካርያስ ተገኘ ወርቅ።
አቤት።
አንተ ተድሮ ተጥንት ሚስት በሰርግ ሚስት ሳታገባ ፊት ከሰል እያያዝክ ቡና ፈላልኝ ረሳኸው?
አረሳው እንዴ?
ታዲያ አብረን ነው የኖርነው።
እንዴ ያው የማፈላው ቡና ደግሞ ቡና ነው እንዴ? ቆንጆ ቡና እንዴ!
አብረን ነው የኖርነው።
አዎ።
አሁን ሰርግ ላይ ቁጭ ብዬ የሰርግ ዘፈን እየዘፈንኩ አልዳርኩህም?
ቆይ ልቀቁት፣ ልቀቁት፣ ልቀቁት። እንዴ ድረውኛል፣ ድረውኛል።
ከዚህ ክንምንቡ እንዳይወድቅ።
አይወድቅም።
ነጠላው ክንምንቡ ተራሴ ላይ እንዳይወድቅ።
አይወድቅም፣ አይወድቅም።
ገዝተህ ጠጣህ አይደል? ጠጣህ? ይህንን እቤት ጠጣለሁ።
እማማ ዝናሽ፣ እኚህ ጡረታ የሚሰጡት ሰውዬ እኔ አውቆታለሁ፣ አውቀው ይኸውልዎት፣ አውቀው እሺ፣ ይኸው አዳምጡ በደንብ። እኔ አውቆታለሁ፣ ድሮ ጀምሮ አውቆታለሁ። ስለ እርሶ ስጸልይ ነው የኖርኩት።
ስጸልይ ነው የኖርኩት።
አዎ በሏቸው። እና ደግሞ ድሮ የመንግስት ሰራተኛ ነበርኩ በሉ አውቀው።
አውቆታለሁ። የት ነው የምታውቁኝ? ምን ሆኜ ስኖር ነው የምታውቁኝ ብለው ሲሉኝ፣ አንተ ደግሞ እኔ ውሸት አልናገርም፣ ቁርባን እየቆረቡ ውሸት አልናገርም።
ይኸውልዎት እማማ ዝናሽ።
ገና ወደፊት ላውቃቸው እችላለሁ። ወደፊት አመላቸውንም ጡረታውን የሚሰጡኝ ጭምር እየመረኳቸው እኖራለሁ።
ታይቶ?
ለወደፊቱ ጡረታውንም የሚሰጡኝ ጭምር ለወደፊቱ እውነተኛ እውነት በመሆናቸው ለወደፊቱ ገና ሊጀምሩልኝ አይደል?
ሲያዩዋቸውም ገራገር ናቸው። ሰውየው ትንሽ ገራገር ናቸው።
ገና አሁን እሳቸው ለእኔ ወስጄ አላውቅም አይደል?
አዎ።
ገና ዛሬ ሊጀምሩልኝ።
አዎ።
እሺ።
እና አውቆታለሁ፣ በደንብ።
አው ምን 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 ሆኜ ስኖር ነው የምታውቁኝ ይሉኛል።
የመንግስት ሰራተኛ እንደነበሩ አውቃለሁ በሏቸው።
የመንግስት ሰራተኛ ሁሉ የመንግስት ሰራተኛ ነው። እኔን ምን እያረኩልዎት ስኖር ነው የምታውቁኝ ይሉኛል።
እርጎ ሲያመጡልኝ አውቆታለሁ በሉ።
ኧረ እኔ ቤት መተዋወቅ አላውቅም። ቤት
ምን ቸገሮት እርሶ ዝም ብሎ አይሉም?
እስቲ ዝም በል እዛ። ለወደፊቱ እንተዋወቅ እየመረቅኮት እቤቴም ጠሎት እያረኩልዎት ለመኖር ያብቃኝ ይላለሁ። አውቀውታለሁ፣ ብዙ እዚህ ቃለው ታጥፍር ጀምሮ ይመረምራሉ። ምን እያረኩ ስኖር ነው የምታውቁኝ ይሉኛል። ምን ይሄ በዚህ በዚህ ሆነው ባኗኗሩ ላይ ቤቴስ ሚስቴስ ልጆቼስ አሉኝ ወይ እንዴት በእንዴት ነው የምታውቁኝ ይላሉ።
እሱም አለ ለካ። ኧረ ይቅርብን ይቅርብን። እኔ ይሄ ይመጣል ብዬ አላወቅኩም። ከባድ ነው ኧረ ከባድ ነው።
ምርመራው፣ ከባድ ነው።
ይቅር ይቅር። አይ ይቅር ይቅር፣ በቃ ይቅር።
ለወደፊቱ ጡረታ አሰጣጣቸው
አዎ
ልክ በመሆኑ
አዎ
እየመረኳቸው እዛው ቤቴ ሚካኤልን ማርያምን እዬ ቤቴ ጸሎት እያረኩላቸው እየመረኳቸው እኖራለሁ። እዛ ከሚካኤል ጋር ያለሁበት ቤት አይደል?
አዎ አዎ
እንዳንተ እየመረኳቸው እኖራለሁ በስራቸው ማለት። ጡረታ ግን ገና ዛሬ ነው የሚጀምሩልኝ።
አዎ
ያ ድሮ መጀመሪያ ቀን የሰጡኝ ሰውየው የት አሉ?
እሳቸው ተቀይረው ባህር ዳር ሄዱ። ባህር ዳር ማለፊያ ነበሩ እሳቸው።
ኧረ መጀመሪያ ቀን ጡረታውንም ሲሰጡኝ ፊታቸውን እንደ ሬሳ ተሸፋፍኖ አልተገነዙም። እንደ ዛሬ ወሩ ግልጽ እንደዚህ።
የዛሬ ወር እኮ ግን ጥሩ ሰው ነው። ምን ችግር አለው?
ሌባ ደሞዝ ያንሶኛል፣ ደሞዝ አንሶኛል። የኔን ጡረታ ሊነጥቅ ደሞዝ አንሶኛል፣ ደሞዝ አንሶኛል።
አንሶኛል አይደል?
አራት ልጆች ወልጃለሁ፣ አራት ልጆች ወልጃለሁ። ሚስቴ ደግሞ ክፉ ናት፣ መጥፎ ናት፣ ታቃጥለኛለች፣ ታቃጥለኝ። ፊቱ ሽፍንፍንፍን ብሎ እንደ ሬሳ ተገንዞ ይሄ ነው እባክህ አሁን ተጎኔ ተሸፋፍኖ ተገንዞ የተነሳው ነው እሱ ነው።
ሊሆን ይችላል ሊሆን ይችላል።
አሁን ፊቱን ተሸፋፍኖ ተገንዞ የተነሳው ነው እሱ።
ቆዩኝ ሰውዬ፣ ወይ ሂደን እንጥራቸው እንዴ ከሽንት መጸዳጃ ቤት።
ሽንት ሸንቼ ሽንት ወጠረኝ አላሉ። አሁን
ቆዩ እኮ ደግሞ ምን ይሻላል?
ሽንት ወጠረኝ፣ ሽንት ወጥቼ ልምጣ ብለዋል እንዲሄዱ።
እኔ ግን አይመስለኝም፣ ተጠራጥሬ ያለው ገንዘብ መስጠት አልፈለጉ ይሆናል መሰለኝ። ቆይ እስቲ ላጣራ። ቆይ
ሂድና ጥራ። እዚህ ውለን እዚህ ልናድር ነው እንዴ? ሽንት ወጠረኝ ሽንት ያዘኝ ብለው ነው የወጡት።
አረ እዛ ጉድ ተፈጥሯል።
ሄዱ።
አረ ጉድ ጉድ ተፈጥሯል እዛ እማማ ዝናሽ።
እሺ።
በወረፋ ምክንያት እዛ ተጣልተው ቆመዋል። ሰውየው ወረፋ ነው እንዳለ።
ታዲያ ምን ይሻላል? ምን ይሻለናል ታዲያ?
አሁን ካልተቀበልን ያው ደግሞ ካልተቀበልን ደግሞ እንትን ነው ገንዘቡ ይመለሳል።
መቼ ሰጡኝና?
አይ በቃ ወደ መንግስት ካዝና ይመለሳል። አልተቀበሉም። ያልተቀበሉት ሳይፈልጉ ቀርተው ነው ጠግበው ነው ብለው እንትን ይሉታል፣ ገንዘቡን ይወስዱታል። ምንድን ነው የሚያስሩት?
እታች ወርዶ ነጠላ ይቀደድብኛል።
ኧረ እባክዎት ተው፣ የትም አይሄድም።
የዚህ ቀሚስ አለባሽ ነው ይሄ ነጠላ ወቅ
አረ ምንም አይሆንም እማማ ዝናሽ።
እታች ወርዶ ይቀደድብኛል።
አረ አይቀደድም። የት ሂደን እኛ አይቀደድም። ዝም ብለው ቁጭ በሉ። እንኩንኩ ደወልኩላቸው፣ ቶሎ ኑና ስጡኝ በሏቸው። Hello በሉ፣ hello በሉ። ጋሼ ቶሎ ተመልሰው ጡረታውን ስጡኝ በሉ።
ምነው እምዬ እዚህ ተጎልቼ ቀረው፣ ተመልሶ ጡረታውን ስጡኝ። ምነው እምዬ ጸሎት እያደረግኩልዎት እየመረኩዎት ልኑር።
ምነው እምዬ ጡረታውን ስጡኝና ልሂድ። እቤቴ ጠሎት ጠሎት እያደረግኩልዎት እየመረኩዎት ልኑር።
ምን ነው ጨከኑብኝ? ምን ነው ጨከኑብኝ በሏቸው። እማማ ዝናሽ።
ጡረታ ሊሰጡ ተመድበው ታልተቀመጡ እኮ እኔ በለፍለፋ አይሆንም።
ሁለት ወተት
ጡረታ ሊሰጡ ተመድበው ተተቀመጡ ለምን አይሰጡኝም? ይሄ ፊቱን ሸፍኖ ተተገነዘው መሀል አንድነት ናቸው መሰለኝ።
ይሆናል። እኔም ተጠራጥሬያለሁ እኔ እራሱ።
አዎ፣ ይሄ ፊቱን ገንዞ ሲሸፋፈነው የዛሬ ወር የገባንበት ሳይሆን አይቀርም። ይህን ይጎነትላል። ይህን ይኸው ይህን ይሄን ይህን እዚህ ተቀምጦ ጎኔ ይህንን አውልቆ ሊወስድ ይህንን የብብቴን።
መጡ መጡ መጡ። እማማ ዝናሽ ኖር በሉ ኖር በሉ።
እሺ።
ኖር በሉ።
ኖሩ።
ኖሩ።
ኖር መጡ።
አዎ።
ስትቆዩ ጊዜ ምን ሆኑብኝ ብዬ ደነገጥኩ።
ሰጉ። አዎ ደነገጡ።
ምን ሆኑብኝ ብዬ ደነገጥኩ ስትቆዩ ጊዜ።
ደነገጡ።
እሺ አንተ እየተቀበልክ አነጋግረኝ፣ ጆሮ አይሰማም።
አሁን የሚሰጡትን ጡረታ ምን ለማድረግ አስበዋል? እቅዶት ምንድን ነው?
እቤቴ ተምግብ ቤት እየከፈለ አምጥቶ ያቀርብልኛል። እኔ ፊት ምግቡ ቤት እየሄድኩ ከፍዬ በላ ነበር። አሁን ጉልበቴና ጉልበቴ አይቆምም፣ አይራመድም። አሁን የጉልበቴና ጉልበቴ አይቆምም፣ እግሬ አይራመድም። አሁንም ተምግብ ቤት እሱ እያመጣልኝ እቤቴ እበላለሁ። ሻይም ተዛው ሻይም አምጥቶልኝ እጠጣለሁ።
ቡናስ ያፈላሉታል ወይ?
ቡና አሁን ቁርባኑ ይከለክላል አሉ ቄሶቹ። ቡና አትጠጡ ቁርባኑ ይከለክላል አሉ ቄሶቹ። ቡና
ጡረታ የምንሰጦትን ገንዘብ ለምን አይነግዱበትም?
ሁለት አይነ ውር ነኝ። ሞራ ተገፈፈ።
እድር ለምን አይገቡበትም? እድር
መነጥር ያዘዘልኝ።
እድር ለምን አይገቡም? እድር
እድርን የምከፍለው የምበላውን ጡረታ ለእድር ከፈልኩ። ምን ልብላ? በምን ሻይ ልጠጣ? በምን እርጎ ወተት ልጠጣ?
አንድ ቀንም እኮ ሻይ አፍሉ ምናምን ብሎ ፍራንክ ሰጥቶ አያውቁም። የሚገርም እኮ።
እየመረኮት ይህ ስንት ነው?
መጀመሪያ ተቀበሉ ወረቀትን ያነብሎታል። ተቀበሉ ወረቀት እንዴ!
ይህ ስንት ነው?
ኦሆ ወረቀት ተቀበሉ። እኔ አነብሎታለሁ። ላንብበው። ቆይ መጀመሪያ እኔ ወይዘሮ ዝናሽ ወልደሃኒ የተባልኩኝ እናት
በአያት ነው የምመዘገብ ብሎ ተጥንት ተጀምሮ በአያቴ ስመዘገብ ነው የኖርኩት። በአባት አይሆንም፣ በወለደ አባት አይደለም፣ በአያት እያሉ አያቴ አቶ ወልደሃኔ ናቸው።
እኮ ልክ ነኝ እኮ ተናገርኩ። አዳምጡ።
ሞተዋል።
እኔ ወይዘሮ ዝናሽ ወልደሃኒ የጡረታ 400 ብር ተቀብያለሁ። ከዚህ ቀደም ስቀበል የነበረው 1000 ብር ስለበዛብኝ
1000 ብር ነው። አዎ።
አዎ፣ ከዚህ በፊት ስቀበል የነበረው 1000 ብር በጣም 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 ስለበዛብኝ ይቀነስ ብዬ ማመልከቻ ጽፌ ነበር። አሁን ማመልከቻውን ሰምታችሁ 400 ብር ስለ 600 ብር ስለቀነሳችሁ አመሰግናለሁ። 400 ብር ተረክቤያለሁ።
ታውፊት አንዳንድ ሺህ ብር ነው። 2 ወር ነው፣ 2 ወር ነው የወሰድኩት። 2 ወር አንዳንድ ሺህ ብር ነው የወሰድኩት። አልተቀነሰም
እኮ አሁን የተቀነሰው ከዚህ በፊት እርሶ ማመልከቻ አስገብተዋል ይቀነስልኝ ብለው ነው የሚሉት።
አላልኩም። ሌባ አንቺን አሉናል። ሌባ ቀንሳ ለራሷ ለመውሰድ ሌባ አላውቃትም። እቤቴ እየመጣች የዛር ጭፈራ የዛር ጭፈራ ላይ ላይ ትጨፍርብኛለች። የመንግስት ያለ የሀገር ያለ እሪ የመንግስት ያለ የሀገር ያለ ስል ወታደር ግልብጥ ብሎ መጥቶ ጎትቶ ሊወስዳት ሲል ሶካ በራ ወጣ ትሄዳለች አጥር ግቢ። እሷ ለመውሰድ ፈልጋ ነው። ሁለቴ ነው የወሰድኩት። 2000 ብር ነው። በወር 1000 ብር፣ በወር 1000 ብር
እኮ ተቀንሷል። ቀንሱ ብለው ነው ራሶት
የሚሰጠኝ 1,000 ብር ነው የሚሰጠኝ። በወር በወር 1,000 ብር ነው ተመንግስት የታዘዘልኝ።
ቀንስልን ብለው አይደል እንዴ ደብዳቤ ያስገቡት?
እርሶ ቀንስልኝ ብለው ነው።
አላልኩም። በወር 1,000 ሺህ ብር ነው። 2 ወር ወስጃለሁ። በወር በወር አንዳንድ ሺህ ብር።
ያው ጨመረ።
ይህ ስንት ስንት ነው?
ሁለት 200 ብር ነው። አጠቃላይ 600 ብር።
የአንዱ አንዱ 200 ብር ነው።
አዎ።
ይሄ ደግሞ አንዱ 200 ብር።
አዎ።
ይሄ 400 ብር ነው ማለት ነው።
አዎ።
የጡረታ አንዳንድ ሺህ ብር ነው። 2 ወር የወሰድኩት።
ቁጠሩ ቁጠሩ።
ያው አንድ ላይ ቁጠሩ።
በወር 1,000።
ቁጠሩ። ይሄም አለ አንድ ላይ 600 ብር። ይሄው ከዚህ ጋር 600 ብር ስጣቸው። ተቀበሉ።
አንዳንድ ሺህ ብር።
አሁን ይሄ 600 ብር ሆነ። ተቀበሉ፣ ያው ተቀበሉ።
600 ብር።
ያው።
600 ብር፣ 600 ብር፣ 700 ብር፣ 700 ብር፣ 800 ብር፣ 800 ብር፣ 200 ብር ይጎዳል።
ለአንቺ ላሉ ተሰጥቷት ነው ተቆራ።
1,000 ብር አላውቃትም እኔ። ተኔ ላይ ሌባ ቀምታ ነው ተኔ ላይ።
200 ብሩ የመዋጮ ነው፣ የአስፋልት የመንገድ መስሪያ፣ የመንገድ ማሰሪያ።
2 ወርም አንዳንድ ሺህ ብር ነው የወሰድኩት።
እኮ 200 ብሩ ተጠራቀመ፣ የመንገድ ማሰሪያ ነው።
ይህ ስንት መሆኑ ነው?
800 ብር።
800 ብር።
አዎ።
ለ1,000 ብር 200 ነው የጎደለው።
አዎ፣ 200 ብሩ እዛው ተቆረጠ ለመንገድ ማሰሪያ።
ተነስ እንሂድ እባክህ።
እንዴ የኔ ድርሻዬን ስጡኛ።
እሷ አሁን ቆይ እሷ አሁን ያዝልኝ።
ድርሻዬን ስጡኝ እንዴ።
አሁን መንገድ ላይ ነው የጋበዙኝ መርቁኝ ብለው መንገድ ላይ ይሄንን እቤት እጠጣዋለሁ።
ይሄ የኔ ነው።
የሚነጥቀኝ ብቻ መንገድ ላይ አሁን ስንመጣ መርቁኝ ብሎ ሰውየው መንገድ ላይ
ደህና ዋሉ።
ቻው፣ ሰላም ዋሉ።
ደህና ዋሉ።
ለእሱ አሁን 200 ብር እሰጣለሁ ተዚህ ላይ።
አዎ አምጡ።
አዎ ስጡ።
ከዚህ ወደ ቤት ያጓጓዘበትን 100 ብር።
ደህና ዋሉ።
ከዚህ ወደ ቤት የወሰደበትን 100 ብር፣ ከቤት እዚህ ያመጣበትን 200 ብር ለሱ እሰጣለሁ። አሁን
ቻው፣ ደህና ዋሉ።
እቤት እሰጣለሁ።
አይ እቤት አይሰጡኝም እርሶ።
ደህና ዋሉ።
እዚህ ያመጣህበትን 100 ብር፣ እቤቴ ደግሞ ወስደህ 100 ብር፣ 200 ብር።
አምጡ አምጡ እኮ አምጡ። እዚሁ ነው የምቀበለው። እዛማ አልሰጥም እያሉኝ ነው። አይቻልም።
አይ 200 ብር አልሰጥህም። አሁን አጓጉዘህ ያመጣህበትን ያው 100 ብር፣ እቤት ስትወስደኝ ደግሞ እቤት አግብተኸኝ 100 ብር እሰጣለሁ።
እንዴ
እቤት አግብተኸኝ ውሰደኝና እቤት ሰውዬ በሕግ አምላክ።